የህወሓት የሽብር ቡድን ኢትዮጵያ ለሰላም የዘረጋችውን ክንድ አጥፎ ሶስተኛ ዙር ጦርነት በተለያዩ ግንባሮች ላይ አውጇል። የጥፋት ቡድኑ ህወሓት የጦርነት ነጋሪት ጎስሞ በህዝባዊ ማዕበል እያካሄደ ያለው ጦርነት በጦር መሳሪያ ብቻ ሳይሆን በሐሰተኛ መረጃም ጭምር የሚፈልጋቸውን አካባቢዎች ሰርጎ በሚያስገባቸው ጀሌዎቹ ተይዘዋል፣ ተለቀዋል እያለ የህዝቡን ስነ ልቦና መስለብ የለመደው የጦርነት አካሄዱ ነው። ለዚህ ደግሞ በዋናነት የሚጠቀመው የማህበራዊ ሚዲያ አማራጮችን ነው።
አሁን ላይ መረጃ ያው ከዛው በዛው አካባቢ ካሉ ጓደኞችና ቤተሰብ ጋር ነው፣ በስልክም እንደ መረጃ ማገኘው እና ደግሞ ያው social media ም ተጠቃሚ ነኝ አብዛኛው።
በቴሌግራምም፣ በፌስቡክም፣ በዩቲዩብ እንዲሁም ደግሞ ታማኝ ከሆኑ ሚዲያዎች መረጃ እየወሰደ ነው።
ኢትዮጵያን የማተራመስና ወደ ስልጣን ዳግም ተመልሶ የመምጣት ህልሙን እውን ለማድረግ የሽብር ቡድኑ ህወሓት በየጦሩ አውድ ከሚያስፈጃቸው ጀሌዎቹ ባለፈ በማህበራዊ ሚዲያ በሚያናፍሳቸው የተዛቡ መረጃዎች ቡድኑ የሚፈልገውን ፖለቲካዊ ግብ ለማግኘት አስልቶ የሚጠቀምበት አካሄዱ ነው። የመረጃ ጦርነቱም ሐሰተኛ መረጃዎችን በመልቀቅ ህዝቡን በማሸበር በቀላሉ ነዋሪው ቀዬውን ለቆ እንዲወጣ ለማድረግ የሚጠቀምበት እንደሆነ በወልዲያ ዩኒቨርሲቲ የጋዜጠኝነትና ተግባቦት ትምህርት ክፍል መምህሩ ዶክተር አየለ አዲስ ይናገራሉ።
ለማህበረሰቡ የተሳሳተ መረጃ በመስጠት የተሳሳተ አቅጣጫ እንዲከተል ማድረግ ነው። ስለዚህ በባዶ ከተማ ማህበረሰብን የማፈናቀል፣ ምንም ጦርነት ባልተካሄዱበት፣ ኮሽታ በሌለበት ሁኔታ የተለያዩ ድራማዎችን በማከናወን ለዓለም መገናኛ ብዙሃን ሳይቀር እነዚህ መግለጫዎች እንዲደርሱ በማድረግ፣ ሌላው personal የሆኑ rumor ኦች ወይም የሀሰተኛ ፈጠራ ወሬዎች በስፋት እንዲነዙና እነዛንን ተአማኒ መረጃ መስለው ማህበረሰቡ ውስጥ ከሰረጉለት በኋላ ያለ ድል ያለ ጦርነት ድልን የመውሰድና ያልተቆጣጠራቸውን ቦታዎች ሁሉ እንደተቆጣጠራቸው አድርጎ የማመላከት
በመሰል የጦርነትና የግጭት ወቅቶች ግጭትን እንደ ንግድ የሚጠቀሙ ኃላፊነት የጎደላቸው የማህበራዊ ሚዲያ ተጠቃሚዎች ችግሮቹን በማጉላትና ያልተፈጠሩትን በመፍጠር ህዝብ ላይ እያደረሱት ያለው ጫናም ከፍተኛ እንደሆነ ዶክተር አየለ ይናገራሉ።
አሉ። ገንዘብን መሰረት ያደረጉ conflict monger የምንላቸው የምንመለከታቸው የማህበረሰብ ክፍሎች ግጭትን የገቢ ምንጭ ያደረጉ፣ ከግጭት የሚጠቀሙ፣ በተመሳሳይ መልኩ ከራሱ ከራሱ ወገን የሆኑ ማህበረሰቦች ደግሞ ድራማም orchestrated አድርገው ለውጭ መገናኛ ብዙሃንና ለማህበራዊ ሚዲያው ግብአት የሚሆኑ፣ የይዘት ግብአት የሚሆኑ ኃይሎች አሉ። እነዚህንን ማረም አንድም በህግ ከለላ ውስጥ ማህበረሰቡ ራሱን የሚጠበቅ ህግንም የሚጠብቅ መሆን አለበት። በተመሳሳይ መልኩ ደግሞ ነገሮችን በማጥራት ተሳታፊ፣ ንቁ የሀቅ አረጋጋጭ በመሆን ዝግጁነቱን ማሳየት አለበት።
ህዝቡ እየተካሄደ ያለውን ነገር የማወቅና መረጃ የማግኘት መብት አለው ያሉት የወልዲያ ዩኒቨርሲቲ መምህሩ ዶክተር አየለ ህብረተሰቡን ወደ ተዛባ ግንዛቤ የሚከቱት ላይ እርምጃ መውሰድ፣ እውነተኛውን መረጃ ደግሞ በህዝብ ሚዲያዎች ቶሎ ቶሎ ማሰራጨት ይገባል ብለዋል።
የሀሰተኛ መረጃዎች ለማህበረሰቡ በቀላሉ ያልተከሰቱ ክስተቶች እንደተከሰቱ አድርጎ የማቅረብ አዲስነት ያላቸው ስለሚመስሉ የመሰራጨት እድላቸው ከፍተኛ ነው። ስለዚህ ምን እናድርግ ነው? የማንን መረጃ እንከተል? ዋናው ተቋማዊ ኃላፊነት የሚወስድልን ሚዲያ መሆኑን ማረጋገጥ አስፈላጊ ነው። የተለያዩ በህዝብ ደረጃ የተዋቀሩ የኃላፊነታቸውም ህዝብ የሚወስድላቸው የሚዲያ ተቋማት አሉ። እነዚህን ተቋማት በትክክል መረጃውን እስኪያደርሱ ድረስ መጠበቅ አንዱ ግዴታ ነው። ይዘትን በማፍጠር ረገድ ደግሞ መንግስት ያለበትን ወይም መረጃ የማግኘት መብትን በማክበር ረገድ ደግሞ መንግስት ያለበትን ኃላፊነት መዘንጋት የለም። የተሸሸገ የተከለከለ መረጃ ሙሉ ለሙሉ በስፋት በምንለው መልኩ ለተሳሳተ ማህበረሰብ ግንዛቤ ተጋላጭ የሚያደርግ እድል ይፈጥራል። ስለዚህ የኃላፊነት ያለባቸው የሚመለከታቸው መረጃ እንዲያሰራጩ ስልጣን የተሰጣቸው የመንግስት አካላት በወቅታዊነቱን በጠበቀ ሁኔታ በፍጥነት ለመንግስት መገናኛ ብዙሃን፣ ለህዝብ የምንላቸው ወይም የመንግስት መገናኛ ብዙሃን የሚያስተዳድራቸው በስፋት ማድረስና ያለበትን እውነታ በትክክለኛው ጊዜ መግለጥ ነው።
የሽብር ቡድኑ ለሚያሰራጨው የሐሰት መረጃ ቦታ ባለመስጠት ህብረተሰቡ ለአካባቢውና ለሀገሩ ዘብ መሆኑን አጠናክሮ ሊቀጥል እንደሚገባውም ተነስቷል። ለኢቲቪ ተመስገን ሽፈራው ከባህር ዳር።